ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ መዲና and ኢብራሂም ቱብ ተከታታዮች እንዴት ናችሁ ውዶችዬ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ዛሬ ራሳችንን መንከባከብ እንዳለብን እኛ ሴቶች በተለይ ጸጉራችንን ያው በሀገራችን ላይ ሁሉም ነገር አለ የምንፈልገው። በተለይ ሬት ሀገራችን ላይ ገበያ አለ። ቤታችን እዛው ግቢያችን እንትን ማለት እንችላለን። ገበያ ርካሽ ነው። ሬት እንግዲህ እንደምታውቁት ማሻአላህ ለጸጉር ለፊታችን ኬሚካል የለበት በጣም ጠቃሚ የሆነ አላህ የሰጠን ነው እና የምንጠቀምበት በተለይ ጸጉራችን እንደዚሁም ፀሐይ የጎዳው ፊት ሙሉ በሙሉ ባያጠፋውም በጣም እንደሚያሻሽለው ነው ዶክተሮች ለራሱ ይናገራሉ፣ ስለ ሬት ማለት ነው። እና ሀገራችን መተን በነፃነት ራሳችን እንዴት መንከባከብ አለብን ግዴታ ነው ማለት ነው። ራሳችንን መንከባከብ ራሳችንን ማስዋብ ይገባናል። አሁን የዛሬ ፀጉሬን ሬት ልቀባ ነው። እንዴት እንደምቀባ አሳያችኋለሁ። እየተቀባው ማሳየት ባልችልም እያዘጋጀውኝ አሳያችኋለሁ ኢንሻአላህ። ይሄንን አጥቤዋለሁ፣ መታጠብ አለበት። ከታጠበ በኋላ እንደዚህ ለሁለት ሰነጥቀዋለሁኝ። ያው ሬት የማይወድ ሰው እንግዲህ ይሸታል፣ ግድ ነው። ግን ሰዎች እኮ ይበሉታል፣ አታውቁም እንዲህ ወላሂ። እና እኔ በዘይት አቁላልተው ይበሉት አይቻለሁ፣ እንኳን ለመቀባት ማለት ነው። ያው ባይን ሲያዩት እንደዚህ ቢያስጠላ ጥቅም ስላለው ግዴታ ነው። ራሳችንን እንዴት መጠበቅ እንዳለብን በተለይ ፀጉራችንን ካልተንከባከብነው ማናቸውም ፀጉር ቢሆን ማደጉን ይተዋል ማለት ነው። እኛ ተተንከባከብነው ግን የትኛውም ፀጉር ያድጋል ማለት ነው። የማያድግ ፀጉር የለም። ከዛ እንዴት ነው የምናደርገው? ይህ ማበጠሪያ ይታያችኋል። በዚህ ነው የምፈቀፍቀው ማለት ነው። ይታያችኋል ብዬ አስባለሁ። ይኸው እንደዚህ ይወጣል ማለት ነው፣ እየተኩረፈረፈ አያችሁት? እንደሚታያችሁ ተስፋ አደርጋለሁ። ያ ፀጉራችን ላይ ደግሞ 3 ሰዓትም 4 ሰዓትም ቢቀመጥ ችግር የለውም፣ ቢያድርም ማለት ነው። ምክንያቱም እኛ ታላስጠላን ፀጉራችን ላይ በቆየ ቁጥር ጥቅም አለው። ያው መኝታ ምናምን ልናበላሽ እንችላለን እንጂ ፀጉራችን ላይ ቢቆይ ችግር የለውም። ጠቅ ብዬው ሬት አሁን እኔ 10 ብር ነው የገዛሁት። በጣም ርካሽ ነው እዛ ሀገር። እዛ ግን በጣም ውድ ነበር። ዱባይ እንደነበርኩም እገዛለሁኝ ሞል እየሄድኩኝ። እዛ አሁን በጣም ውድ ነው። አንዲቱን 17 ብር ነበር በዱባይ የምገዛት። ምንዛሬውን ስታስቡት እንግዲህ ወደ 200 ምናምን ብር ይሆናል ማለት ነው። በተለይ ባሁኑ ይበልጥ እንጂ አንስም። እና እዚህ በጣም ርካሽ ነው። መታችሁ ራሳችሁ ማስዋብ አለባችሁ። ማናቸውም ፀጉር ያድጋል፣ ተንከባከቡ። ከርዳዳ ፀጉር በተለይ ለዘብ ያደርገዋል። በጣም ወላሂ ምርጥ ነው ማለት ነው። ይሄንን እናንተ ለፀጉራችሁ የሚስማማውን ቅባት ጨምራችሁ ኢንሻአላህ እስኪ ያሳያችኋለሁ እስከ መጨረሻው። እኔ አሁን የሚስማማኝን ቅባት ጨምሬ እንዴት እንደማዘጋጀው እስከ መጨረሻው ተከታተሉ ማለት ነው። ምርጥ ዘዴ እንዴት አድርጎ እንደሚያወጣው ማለት ነው። አሁን አንዳንዶች በመፍጫ ምናምን ይላሉ፣ ግን በመፍጫ ውሃ ነው የሚያደርገው ይሆናል አይደል? ውሃ ውሃ ጥልል ያለው። ይሄ ግን ለመቀባት የሚመቸናል። በመፍጫ ተመፍጨት እንደዚህ ማድረጉ ተመራጭ ነው። ሙልጭ አድርጎ ነው የሚያወጣው። እንደምታዩት ሙልጭ አድርጎ ነው ያወጣው። አሁን ይሄ ብዙ ነው እንግዲህ ኢንሻአላህ። ደግሞ ወፍራም ነው። ማሻአላህ ያሁን ፀጉሬ ልቀባውና ቢያንስ እስከ ኢንሻ አስቀምጠዋለሁ። ከዛ ታጥቤ ተኛለሁ ማለት ነው። ምክንያቱም ይሄን ተቀብቼው ባድር ለፀጉሬ አሪፍ ነው፣ ግን ለእኔ ለራሴ አይመቸኝም ሽታው። ይሄን ይዤ ማደር ከባድ ነው። ምንድን ነው? ማሻአላህ እንዴት እንደሚያምር ይህንን ሙልጭ አድርጎ አወጣው። በጣም ወፍራም ነበረ። አድርጎ እንዳወጣው ተመልከቱ። አሁን ሁለት ነው የቀረኝ። እንደዚህ ዞር እያደረጋችሁ ሙልጭ ያደርገዋል። በጣም ነው የሚያምለጨልጨው። እና ውድ ተመልካቾቼ አሁን ሬቱ ይሄውና እዚህ ጋር አድርጌዋለሁኝ። እንደምታዩት ምንድን ነው የምቀላቅልበት? የካሮት ዘይት ማለት ነው። የካሮት ዘይት እንግዲህ በጣም አሪፍ ነው፣ ብትጠቀሙ ጥሩ ነው። በተለይ ኬሚካል የሌለውን ካሮት ቤት ፈጭታችሁ ዘይት አውጥታችሁ ብትጠቀሙት። የካሮት ዘይት እኔ ስፈልግ ነበረ፣ ለአጋጣሚ ዛሬ ያገኘሁኝ ማለት ነው። እናም አሁን እዚህ ጋር እቀላቅልበታለሁ ማለት ነው። ወፈር ያለ ነው እንደምታዩት። አንድ፣ ሁለት፣ ሶስት፣ አምስት ይበቃኛል። ያው ያበዛሁት እኔ ተቀብቼው አላውቅም ፀጉሬን፣ ለዛ ነው። አሁን በደንብ መቀባት ስላለብኝ ነው። በደንብ አምታታዋለሁ እንደዛ አድርጌ። አሁን ይሄ በመፍጫው ቢፈጭ ኑሮ ማለት ነው ውሃ ነው የሚሆነው። ፀጉሬ ላይ ሳደርገው ለራሱ ይወርዳል። ይሄ ግን አይወርድም። እዛው ላይ ቀስ እያለ ፀጉራችን የሚወስደውን ጥሩ ነገር ይወስዳል ማለት ነው። ቶሎ አይወርድም። ገባችሁ አይደለ? ስለዚህ ለፀጉራችሁ የሚስማማውን ቅባት እንደዚህ ቀላቅላችሁ መጠቀም ፀጉራችሁ ላይ ቢውል ጥሩ ነው። ኬሚካል ስለሌለው ምንም የሚጎዳ ነገር አይደለም። ለእናንተ ካላስጠላችሁና ካልደበራችሁ ጠዋት ተቀብታችሁ እስከ ማታ ማታ ታጥባችሁ መተኛት። ለምን ተቀብታችሁ ብተኙ ግን አልጋ ያበላሻል፣ ትራስ ምናምን ቀን ይሻላል ብዬ አስባለሁ። እኔ አሁን ቶሎ ተቀብቼ ማታ እንድታጠብ ላደርግ ነው። እየተቀባው ላሳያችሁ አይቻል፣ ምንም ችግር የለውም። እንደዚህ ካያችሁት ይገባችኋል። አሁን ምንም process የለውም፣ መቀባት ብቻ ነው ማለት ነው። ኢንሻአላህ like እና share እያደረጋችሁ ቻናሌን አሳድጉልኝ። አመሰግናችኋለሁ ለተከታታዮችም። ሰላም አለይኩም ወራህመቱላሂ ወበረካቱ።